ዛሬ ደግሞ በጣም ነው ያማረባችሁ። ዳኒሽ አልታየኝ ብለሃል። ድንጋይ ላይ ብትቆም ግን የተሻለ ይመስለኛል። ምክንያቱም አልታየኝ ብለህ ያንጋጥጬ ነው እያየሁ ያለሁት። ከእነሱ ጋር እኩል እንድትሆን ድንጋይ ላይ ቁም። ለማንኛውም ዳንዬ ዛሬ ከነ ሀይሚ ጋር ስለሆንክ በጣም ነው ያማረብህ። የምር ውበቱን ነው የደፋብህ። ዛሬ ደግሞ መካሪ መካሪ እያጫወተ ነው እና እንግዲህ ባለፈው የሰሩት ቪዲዮ ዛሬ አሳፍሯቸዋል፣ አሸማቋቸዋል። እና ዳኒ ብሩክ ሲመጣ በቦክስ ሌላይ ነው ብሎ በስጋት ነበረ ሰውነቱን እየጨረሰው የነበረ። ቁመቱ ራሱ አጠረ፣ በስጋት ማለት ነው። አጠረ ነው የምላችሁና እንግዲህ ብሩክም ሀይሚ ሁሉም የሰሩት ነገር በጣም ደብሯቸዋል ማለት ነው። በቃ ያለፈው ነገር የሚደብር ነገር እንዳደረጉ አሁን ላይ ያለፈውን ቪዲዮ ብሩክ እንደውም ይጥፋ እያለ ነው ያኔ በቦክስ የከረባበተበትን። እና እንግዲህ ያው መታረቃችሁ በጣም ደስ ይላል። ዳኒ እንግዲህ መካሪ መካሪ ነው ያደረገው ዛሬማ። Oh my God፣ የምክር ናዳን ያወረድላችሁ አትሉ። ተመክረዋል፣ ተገዝጸዋል። ከዚህ በኋላ እንደዚህ አይነት ነገር አይፈጠርም። ዳኒም እንግዲህ በልህ ነው ያው ሁሉ ነገር ያደረገው እንጂ ሀይሚን ፈልጓት ምናምን እንዳልሆነ ዛሬ ብቻ ጥሩ ሰው ደህና ሰው ሁናል። የምር ዳኒ ማለት ነው እና ይቅርታን ተቀብላል። ከዚህ በኋላ ኩርንችት አንልህም፣ ጉጥባ አንልህም፣ ምንም ነገር አንልህም። ዳኒ የኛ ሸበላ ነው የምንለው። አዎ የኛ ሸበላ እንደዚህ ነው። ይቅርታ መጠየቅ መልካምነት ነው። ሲቀጥል ፍቅር መጣች እኮ እናንተ ፍቅርዬ፣ የኔ መለሎ፣ oh my God, oh my God። ዛሬ ደግሞ በጣም ነው ያማረብሽ የኔ ቆንጆ። አሰይ እንኳን ስቀሽ መጣሽ። አይ ፉአድ አንተ ንፍርቅ፣ ይኸው አንተ እያነፈረክ ማለት ነው ከሴት ብሰህ ይኸው እሷ እየሳቀሽ mood እየያዘች ብመጣሽ። አይ ፍቅር የኔ ቆንጆ፣ ለማንኛውም እንደዚህ ደስ ብሎሽ ስለመጣሽ በጣም ደስ ብሎናል። እንግዲህ ፉአድ ሁሉም ነገር ያወራው ነገር ውሸት እንደሆነ እሷ እንደማይመለከት አውቆ ነው ሁሉን ነገር ያወራው። እኔ ብያለሁ፣ ያዞን ባን የሚያለቅስ ለፉአድ የምትከራከሩ ሰዎች ግን ጤና የላችሁም። ስልኳን ቀምቷት ምናምን ምናምን የተደበቀውን ሚስጥር ሁሉ አውጥቶ ነገሮቹ ሁሉ አበለሻሽቶ ከዛ ደግሞ መጥቶ እኛ ጋር ያለቅሳል ማለት ነው። ንፍራቃ ንፍርቅ መኪና ይዘሃል፣ ስልኳን፣ ዩቱባን ሁሉ ነገር ወስዳል። ምን ሆነ የምታነፈርቅ ሰውዬ? መኪናውንም እኮ መሸጥ ትችላለህ። ተበድረ ከሆነ የገዛው ሽጥህ ብድርህን ከፍለህ ከዛ አነስ ያለ መኪና ግዛ። የ9 ሚሊዮን መኪና ማን ግዛለህ? እና ፍቅርዬ ሁሉንም ነገር ትታለች። ልጇን ነው እየጠየቀች ያለችው። ዛሬ ግን ልጇ ተመልሳለች መሰል ብቻ ደስተኛ ሆና ፉአድ ለሰራው ቪዲዮ መልስ ነው የሰጠችው። እና ከዚህም በኋላ ሚስጥር ላወጣ እችላለሁ፣ ከዛ ውጭ ግን አርፈህ ተቀመጥ ተብለሃል ፉአድ፣ ሰምተሃል ማለት ነው። እየመጣ አታነፍርቅብን እንዴ! ደግሞ ሶፍት ይዘና በደንብ እንዲሁ እንደ ሴት ዝም ብሎ ያነፈርቃል እንዴ? ሴቷ ፍቅር እንኳን ይህን ያክል አላለቀሰችም። እንዲሁ ምን አይነቱ አልቃሻ ነው በማርያም እንዴ! የምር እንደ ወንድ ልጅ ሲያለቅስ ሲያስጠላ ማለት ነው። ጭራሽ ነው የማያምርበት። አልጫ፣ የወንድ አልጫ ማለት ነው። ወጥ የሌለው፣ ጨው የሌለው ወጥ፣ ባህራት የሌለው ወጥ ምን ተነፈርቅ? እያት እስኪ ፍቅርን፣ አያት እስኪ ፍቅርን ባዶዋን አስቀርተህ ልጇን ስንት መስዋዕት የከፈለችባትን ልጇን አምጫ አታምጪ እያስባልካት እንኳን ይሄው ቁስሏና ህመሟን በውስጧ ይዛ እየሳቀች ነው የመጣች። አንተ ከእሷ ትንሽ አትማርም እንዴ? ባዶ እጇን እኮ ነው ያስቀራት። ታዲያ አሁን ደግሞ አንተ ምን ልሁን ብለህ ነው የምታነፈርቅብን እየመጣ? መቼም መቼም ቢሆን አንተን በድልሃለች ብለን ልናወራልህ እንደማንችል ታውቃለህ ታውቃለህ ማለት ነው። ስለምታስታው ውስጥ የሆነ ነገር ላይኖር ይችላል፣ ግን ነገሮችን እያበለሻሸ ነው። አሁንም ቢሆን ለማሳመን ያዞንባ አታልቅስብን ፍቅርዬ። ምንም ብትይ ምንም እኛ እናምንሻለን ብቻ እንጂ ስራሽን ስሪ ማለት ነው የኔ ቆንጆ። ምንም ኃጢአት አላደረገችም። ብዙዎቻችሁ ደግሞ ዲቃላ ይዛ መታ ወልዳ ውሸታም ዋሽታ ምን ብላ፣ እሰይ ደግ እንኳን ዋሸች፣ ደግ እንኳን ዋሸች። ምን ይጠበስላችሁ? ዋሽታ ምናምን ይላሉ እንዴ? ድሮ የተፈጠረ ነገር ነው። አሁን ላይ መሀል ላይ የተፈጠረ ነገር አይደለም። ሲቀጥል ደግሞ ልጇን ድብቅ አድርጋ ማሳደግ ስለምትፈልግ ዋሽታለች። እሰይ እንኳን ዋሸች። በቃ ነፍስ አላጠፋችም፣ አልገደለችም። ፍቅረኛሞች ነበሩ፣ እንደ ፍቅረኛሞች እየሰሩ ነው የነበር እኛ የምናውቃቸው። ስለዚህ ምንም ውሸት የሚባል ነገር የለውም። ፍቅርዬ ከዚህም በኋላ አሪፍ አሪፍ ቪዲዮዎችን ስሪ። ምንም አትሸማቀቂ፣ መሸማቀቅ አይጠበቅብሽም። የኔ ምርጥ የኔ ልዕልት ማለት ነው። የኔ ሞዴል ሞዴል እኮ ናት ማለት ነው ፍቅርዬ፣ የኔ ጠንበለል እና ከዚህም በኋላ ማዘን የለብሽም ብዬ አስባለሁ። የኔ ውድ የኔ ልዕልት so ስለመጣሽ ደግሞ በጣም ነው ደስ ያለኝ የኔ ፈንዲሻ ማለት ነው። ከፍቷት ራሱ እኮ ትስቃለች። አይ የኔ ቆንጆ ወደፊት ሂጂበት ዝም ብለሽ። ይህ ንፍርቅ እንግዲህ እያነፈረቀ ደግሞ ነገ ይመጣል ማለት ነው። ሲያስጠላ። እስኪ አታልቅስ ቢያንስ ማለት ነው። ቪዲዮ ስትሰራ ቢያንስ አታልቅስ። ወንድ ሁን፣ እንደ ወንድ ቆፍጠን እንበል። እንዲሁ ሴት እንኳን እንዳንተ አያለቅስም። ፍቅርን እያት እስኪ አንዳንዴ ሁሉን ነገር ባዶዋን ቀርታ አታለቅስም። አንተ ግን እያያያ በጣም ነው የሚያስጠላብህ። እንዴት ናችሁ የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናችሁ? አለሁ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ዛሬ ልደቴ እንደሆነ ታውቃላችሁ። Happy birthday ስመ ለራሴ happy birthday, happy birthday። Yeah, ሐምሌ 7 ነው የተወለድኩት። በነገራችን ላይ አሁን ስንት ዓመቴ እንደው ልንገራችሁ፣ ነገ እነግራችኋለሁ። ንገሪኝ ካላችሁ እነግራችኋለሁ። የምር አሁን ስንት ዓመቴ እንደው ታውቃላችሁ? 23 ዓመቴን ጨረስኩ። 24 ዓመት ሊሞላኝ ነው። ወይኔ ዝማ እያረጀው ነው የምር። አረ ወይኔ 24 ዓመት ሊሞላኝ ነው። እድሜ ሄዷል እኮ። በነገራችን ላይ እኔ እዚህ ሀገር ከመጣሁ ገና 3 አመቴ ነው። የምር 3 አመቴ ነው እዚህ ሀገር ከመጣሁ ማለት ነው። ትምህርት ነበር መማር። ከዛ 12ኛ ክፍል ስፈትን ማለት ውጤቴ ላሽ። አንድ ቀን እንደውም ስለ ራሴ ታሪክ አወራችኋለሁ። ላሽ ሲለኝ ማለት ነው 12ኛ ክፍል ብርሃኑ ነጋ አላቅሽም አታቂኝም ብሎ ሸምጠጥ እርፍ አቶ ብርሃኑ እከረብታለሁ ከፈለግኩ አልኩና ማለት ነው። ትቼው አረብ ሀገር ፒው ብዬ መጣሁና ዛሬ 24 አመት ሊሞላኝ ነው። ወደ 24 ነው የሚሄደው ነው አይደለ? Yes። እኔ እኮ እናንተን የምጠይቃችሁ ለምንድን ነው? አዎ 24 አመቴ ነው አሁን፣ 24 አመት ሊሞላኝ ነው። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! እያረጀው ነው guys፣ እያረጀው ነው፣ እያረጀው ነው። ሄጄ ማግባት አለብኝ ባልና ወይል እንግዲህ እዚህ ሀገር ከመጣሁ 3 አመቴ ነው። ስመጣ 21 አመቴ ነበረ። አሁን 24 አመት ሆነ ማለት ነው። ያው እድሜ እኔ እድሜን መደበቅ አይመቸኝም የምር። ብዙ ሰዎች ግን ትደብቃለች። ለምንድን ነው የምትደብቁት? ዋይ ዋይ ዋይ፣ እድሜ ጸጋ ነውና እንግዲህ 24 አመት ቀጣይ 25 አመት ይሆነኛል። ወይኔ ወይኔ ወይኔ፣ እድሜ እየቆሰቆሰው ነው guys። ወይኔ በላቸው የኔ ውዶች። አሁን ወደ ሀሳባችን እንመለስ። አርጅቻለሁ። እውነትም አሮጊት የምትሉኝ ለካ የእውነታችሁ ነው። እናላችሁ ምልላችሁ ፈልጌ ነው ዛሬ ማለት ነው ሀይሚና ብሩክ ቃል ገቡ። ቃል አስገባቸው እኮ ዳኒ። Oh my God! እናንተ ጧት የሰራሁትን ቪዲዮ ኧረ ማርያምን አትስደቡኝ፣ እንደ ስነ ስርዓት ያዙ። አይ እኔ ከእናንተ ጋር መጣላት አልፈልግም። ወይ ይቅርታ ካስቀየምኳችሁ እኔ እውነቱን ልነግራችሁ ነው ያመጣሁት። እንደ ተው አትከፉ፣ አትደበሩ። ከብሩክ ጋር የተነሳችሁ ፎቶ ስምረት ናት አልኳችሁ እኮ። ዋይ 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 ዋይ፣ እስካሁን እየተሳደባችሁ ነው በ comment። ወይል እንግዲህ ችግር የለውም፣ እኔ አልቀየማችሁም የኔ ውዶች ማለት ነው። እናላችሁ ብሩክና ሀይሚ ዛሬ ዘንጠዋል። ሀይሚ ሰሞኑን መዘነጥ አብዝተሻል፣ ዘንጠሻል፣ በጣም አምሮብሻል። ወይ እኔ እኮ ሀይሚ በጣም ነው የምትገርመኝ፣ የምር ነው የምላችሁ። በቃ ወይኔ ወይኔ እኔ ቆንጆ በቃ ምንም ሳትቀባ እኮ በጣም ነው የምታምረው። በቃ ኩል አትቀባም፣ artificial ነገር አትጠቀም፣ በራሷ በ natural በቃ ፈጣሪ እጁን ታጥቦ ነው የሰራት። Oh my God, oh my God፣ የኔ ቆንጆ በጣም ነው የሚያምርብሽ። ልብሱ ሲያምርባት ሁሉ ነገር እንደ አርቲ ተሸክመው እኮ የእሷን ያክል ውበትና ደም ግባት የላቸውም። የምር በቃ ሊፕስቲክ ራሱ እኮ አትቀባም። እንደ ሀይሚ ቀይ ነገር ከንፈሯ ላይ ታችሁባት ታውቃላችሁ? Oh my God, oh my God! ብሩክ እኮ እንዴት አይነት ሴት እንዳገኘ አንተ አታውቅማ። በእጃቱ የያዙት ወርቅ እንደ መዳብ ይቆጠራል። የምሬን እኮ ነው። ምንም ነገር artificial የማትጠቀም ልጅ ናት። የምር በቃ ሳያት ኩል ጥርት ያለች ናት። በቃ እና ዛሬ አሁን ጸጉሯ የራሷ ነው፣ ልብሷም ጽድት ያለ፣ ሰውነቷ እንደዚህ ግልጥልጥ አታደርግ። ሲቀጥል ሊፕስቲክ አትለቀለቅ። አሁን አንዳንድ የሩታ የምትቀባው ሊፕስቲክ ማለት ነው ይበዛና ጨው የላሰ ፍየል ይመስላሉ ማለት ትመስላለች። እሷ ብቻ ሳትሆን ሌሎችም ብዙ ሰዎች ይቀባሉ። ከ YouTuber ማን ማን ይቀባሉ መሰላችሁ? አንደኛ በጣም የምትቀባ ሩታ ናት። ሁለተኛ ነገር ደግሞ ማን ነበረች? እነዚህ እነ ሶሲ፣ ጽጌ ራሱ ብዙም አትቀባም። ሄሉ አትቀባም፣ ሄልን አትቀባም። ፍቅርም ብዙም አትቀባም። አረ ተቀብታ አታውቅም ጭራሽ ፍቅር። ሀይሚም አትቀባም። እና በጣም ነው የሚያምሩት በ naturally ማለት ነው። እንደውም ብዙ ነገር ከሚቀቡ ሶሲ ትቀባለች። Well እንግዲህ ሀይሚ እኔ ብዙም ሊፕስቲክ ጥፍር ምናምን ብዙም ስትሰራ አይቻት አላቅም። እና naturally እንዴት አይነት ቆንጆ እንደሆነች ነው እኔ ዛሬ ያየሁት። Well እንግዲህ ዳኒሻ ደህና ሰው ሁነሃል፣ መካሪ ሁነሃል። እናመሰግናለን brother። ከዚህ በኋላ ዳኒ ጠንበለል፣ ዳኒ የሶሲ ሸበላ እያልን እናሽቃብጣለን። ወይን እንግዲህ እናሽቃብጥ guys፣ ምንም ማድረግ አይቻልም። ምንም ቢሆን ያኔ ለሀይሚ ከጎኗ ነበረ። ልደት 200,000 አከበረላት፣ ምን አለላት። ያው ዳኒ መጥፎ ሰው አይደለም። Well ከዚህ በኋላ እንድታሽቃብጡ ማለት ነው፣ ቲክቶክ ላይ እንድታሽቃብጡለት እንደ ቅዱስ እና ይቅርታ ጠይቆናል። ይቅርታን ተቀብለናል። ያው ብዙም አላስከፋትም ሀይሚን በእርግጥ አላስከፋትም። አዎ፣ እና እኔ ያኔም ቢሆን ያን birthday ሲያከብርላት ብዙም አልተከፋውበትም። ምክንያቱም ያኔ ብቸኛ ሁና ማንም ያስታውሳት ሳይኖር እሱን ያከበረላት ሰው። ከዚህ በኋላ ዳኒ የሶሲ ሸበላ እናሽቃብጥልሃለን። እና ፍቅርዬ ደግሞ የኔ ጠንበለል፣ የኔ ውድ፣ የኔ ማር ስለመጣሽ በጣም ነው ደስ ያለኝ። ቶሎ ቶሎ ነይ እሺ፣ ቶሎ ቶሎ ነይ የኔ ውድ።